በሕግ ማሻሻያዎችና በአሰራር ስርዓት ተደራሽነትን ለማረጋገጥ በተደረገ ጥረት በመንግስት አስፈጻሚ አካላት የሚደርሱ አስተዳደራዊ በደሎችን ከመመልከት ባለፈ ከሚቀርቡ አቤቱታዎች ከግማሽ በላይ የሚሆኑ አቤቱታዎች የሚቀርብበት የግል ተቋማትን ለመመልከት የሚያስችለውን ኃላፊነት በአዋጅ አረጋግጧል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የግል ተቋማት ቀጣሪ ድርጅቶች እንደመሆናቸውና ከፍተኛ የሰው ኃይል እንደማንቀሳቀሳቸው በአዋጅ ስልጣኑን ተቋሙ ማግኘቱ ለተደራሽነቱ ዋናው መሰረት ተደርጎ ተወስዷል።
ወደ ተቋማችን ከሚመጡ አቤቱታዎች መካከል ከግማሽ በላይ የሚሆነው በግል ተቋማት ተፈጽሞ ወይ የመልካም አስተዳደር ወይም አስተዳደራዊ በደል ተፈጽሞ የሚመጡ ሰራተኞች ናቸው። የአካል ጉዳት የሚደርስባቸው አለ፣ ያለ ካሳ የሚባረሩ ሰራተኞች አሉ፣ sexual harassment የሚደርስባቸው አሉ። Even ከዛም አለፍ ብሎ የሰብአዊ መብት ጥሰት ሁሉ የሚደርስባቸው የግል ተቋማት ሰራተኞች አሉ ማለት ነው። ስለዚህ 1142 ስለማይሸፍን ይሄንን ጉዳይ በ1307 2016 የግል ተቋማትን መሸፈን እንድንችል ስልጣን ሰጥቶናል።
አዋጁ ከተሻሻለ በኋላ የተግባር ምዕራፉ ተጨማሪ አደረጃጀትን የሚጠይቅ ነው። ተቋሙ ከአደረጃጀት ባለፈ የሰው ኃይል የማሟላት ሂደት ላይ እንደሚገኝ ገልጿል።
ሰዎችን መቅጠር መቻል አለብን። ማስታወቂያ አውጥተን የህግ ሙያተኞችን ማግኘት አልቻልንም እና በዛ ምክንያት የማስተዋወቅ ስራ አልሰጠንም። ግን ከዚህ በፊት እንዳልኩ ከሚመጡ አቤቱታዎች ከግማሽ በላይ የምንመልሳቸው ነው። አሁን ግን የሚመጡትን እየተቀበልን investigate እያደረግን የመፍትሄ ሀሳብም መስጠት ጀምረናል።
በመንግስት ስራ አስፈጻሚ አካላት በኩል የሚገጥሙ ፈተናዎችን በግል ተቋማት ላይ ከፍ ብሎ ሊታይ እንደሚችል በመገመት ቅድመ ዝግጅቱ ከዚህ አንጻር መቃኘት ተችሏል።
ይህንን ችግር ለመፍታት አንደኛ የማህበራት የሰራተኛ ማህበራት ኮንፌዴሬሽን አለ። ከነሱ ጋር እንመካከራለን። አዋጁም ላይ እንዲተቹት ሁለት ሶስቴ ጋብዘናቸው ተችተውታል። አሁንም የምክክር መድረኮችን አስበናል። So በቀጣይም ደግሞ እነዚህ case ኦች የሚበዙባቸውን የግል ተቋማት ለይተን ከነዛ ተቋማት ጋር የምክክር መድረክ ማካሄዱ አስፈላጊ ነው የሚሆነው። ስለዚህ እነሱ ላይ awareness ስራ መስራት መቻል አለበት የሚል ሀሳብ ነው ያለን።
ወደ ክልሎች የሚደረገው የተደራሽነት ስራም ከነበረው ስምንት ክልል ቅርንጫፍ ጽህፈት ቤቶች ተጨማሪ አምስት ክልሎች ላይ እንዲኖር ለማድረግ እቅድ ተይዟል።
የፊተኛው አዋጅ ዋናው መስሪያ ቤት አለ። ከዛ ቅርንጫፍ ጽህፈት ቤት ይኖረዋል ተብሎ የሚታሰበው በክልል ደረጃ ብቻ ነበር። ስለዚህ አሁን አንድ እርከን ወደ ታች ጨምረን ዋናው መስሪያ ቤት አለ፣ በክልል ደረጃ የሚኖር ቅርንጫፍ ጽህፈት ቤት አለ። ከዛ አቤቱታ መቀበያ እንደየ አስፈላጊነቱ በዞን ደረጃ ሊሆን ይችላል፣ በወረዳ ደረጃ ሊሆን ይችላል። ያንንም ማቋቋም የሚያስችለን አደረጃጀት already ሲቪል ሰርቪስም አስፈቅደን አደረጃጀቱ ተሰርቷል።
ይህም ሆኖ አሁንም ተደራሽነቱ በቂ የሚባል አይደለም። ሁሉንም የህብረተሰብ ክፍል ለማግኘት ሁሉም አይነት ተቋማትን ማየት ይጠይቃል።
ሌሎች አማራጮችም ስላሉ ነው። ለምሳሌ አሁን የመከላከያን የፖሊስን እያየን ነው። የኛ ተቋም ነው የሚያየው። ግን next በሀሳብ ደረጃ ያለው ለምንድን ነው የራሱ የፖሊስን ወይንም የመከላከያ ሰራዊትን ብቻ ላይ የሚችል የእንባ ጠባቂ ተቋም ማቋቋም የሚቻልበት ሁኔታ ነው ያለው። የሃይማኖት ተቋማትም የሚደርሱትን ተመሳሳይ መንገድ የተሻሻለው አዋጅ ሌሎች አስፈላጊ የሆኑ ዘርፎች ይኖሩታል ብለን open ነው ያደረግነው። ስለዚህ next የመከላከያ ሲያስፈልገን የመከላከያ፣ ሃይማኖት ተቋማት ላይ የሚያስፈልገን ከሆነ ሃይማኖት ተቋማት ላይ open አድርገን ነው የሰራነው።
ያለመከሰስ መብትን ጭምር ያረጋገጠው አዋጅ በትግበራ ምዕራፍ ውስጥ መተማመን ከማረጋገጥ ባለፈ ዓለም አቀፍ ደረጃን የጠበቀ የሕዝብ እንባ ጠባቂ ተቋም እንዲኖር የሚያስችል ነው ተብሎለታል።
ኢትዮጵያ ፈርማ የተቀበለቻቸው ዓለም አቀፍ ድንጋጌዎች ሁሉ የሕዝብ እንባ ጠባቂ ተቋማት immunity እንዲኖራቸው ያስገድዳል። ስለዚህ ይሄ በመርህ ደረጃ አዋጅ ውስጥ መካተት ስላለበት እንጂ አዋጁ ላይ ስላለ ስለሌለ አንድም የተውነው ነገር የለም። ነገር ግን challenge ኦች ነበሩ። ከዚህ በፊትም ሚዲያ ላይ ሰምተህ ከሆነ የእኛ ሙያተኞች የቁጫን case ሊመረምሩ ሄደው 3 ሰዓት አስረው 11 ሰዓት የለቀቁበት ሁኔታ ነው ያለው። ስለዚህ immunity ው አዋጁ ላይ መኖር አለመኖሩ ቅድም እንዳልኩ ከዓለም አቀፍ ስታንዳርድ፣ ከዓለም አቀፍ መመዘኛ አንጻር ተቋሙ የሚመዘንበት ስለሆነ ተገቢ ነው። ነገር ግን immunity ው ስላልነበረ ግን የተውናቸው case ኦች የሉም።
ተቋሙ በዘንድሮ ዓመት ትኩረት ያደረገው የአዋጅ ማሻሻያና የአደረጃጀት ስራ የተጠናቀቀ በመሆኑ የሰው ኃይል ማሟላትና ተደራሽ የመሆን ተግባር ላይ ይገኛል። በ2017ም በሙሉ አቅሙ በተሻለ ቁመና የተሰጠውን ኃላፊነት ለመወጣት ዝግጁ መሆኑን አረጋግጧል።